በአንድነት አስሮ በፍቅር ባርኮ ይሰብስብልን ምርኮ በምርኮ። እዛ ተዋዛ የአባቴ መንጋ የሚነሳብህ ወግው ይወጋ። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። የጽድቅ ኑሮ የቅድስናን እያበዛልህ ጸሎት ጽሞናን የቃሉን ረሃብ የአምልኮን ጥማት ያትረፍርፍልህ ቅባት በቅባት። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። ሽማግሌዎች ከአደባባይ፣ ሕፃናት ልጆች ከሜዳው ላይ፣ የአዝመራው ማሳ የአምልኮ መድረክ ሁሉም ይለምልም ሁሉም ይባረክ። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። የግብፅ ቁስል ደዌ ቸነፈር ጭንገፋና ሞት አንተን አይድፈር። ቀሳፊው መልአክ ቤትህ አይግባ፣ ውበን መቃንህ በደሙ ይቀባ። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። ተምች አይውረር ደግሞም ኩብኩባ፣ የአየር ንብረት እንዳይዛባ፣ ወንዝ አፈርህ ጌታ ይባርክልህ፣ ቁርባን መስዋዕትህ ያለምልምልህ። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። የግብፅ ቁስል ደዌ ቸነፈር ጭንገፋና ሞት አንተን አይድፈር። ቀሳፊው መልአክ ቤትህ አይግባ፣ ውበን መቃንህ በደሙ ይቀባ። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። ተምች አይውረር ደግሞም ኩብኩባ፣ ጌታ ይባርክልህ፣ ቁርባን መስዋዕትህን ያለምልምልህ። እግዚአብሔር ይባርክህ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ።
እግዚአብሔር ይባርክ። ያብራል።
እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ።
Yeah, እውነት ነው፣ እውነት ነው፣ እውነት ነው። የእግዚአብሔር ብርሃን ያስፈልገናል። ያለ እግዚአብሔር ብርሃን ምን አለና? ምን አለና? ያለ እግዚአብሔር ብርሃን ምን አለና? ምን ነገር አለ? ምን መልካም ነገር አለ? እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው፣ በእርሱም ዘንድ ከቶ ጨለማ የለም። ይገርማል አይደለ እንዴ? እግዚአብሔር ብርሃን ነው፣ በእርሱም ዘንድ ከቶ ጨለማ አይገኝም፣ አይገኝም። እግዚአብሔር ብርሃን ነው፣ በእርሱም ዘንድ ከቶ ጨለማ የለም። ልዩነቱ ይሄ ነው። የሌሎች አማልክት በዚህ ምድር ላይ ያሉ አማልክት ተብሎ የተጠሩት፣ ነቢያት ተብሎ የተጠሩት ብዙዎች አላቸው። እውነተኛው ግን የእግዚአብሔር ልጅ ኢየሱስ፣ ያድነን የመጣን የእግዚአብሔር ልጅ ኢየሱስ ብርሃናችን ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ ሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ሲል በዮሐንስ 8:12 ጌታችን ተስፋችን መድኃኒታችን መጠለያችን ተናገረ፣ አዳኛችን። አዎ እግዚአብሔር ብርሃን ነው፣ በእርሱም ዘንድ ከቶ ጨለማ አይገኝም፣ ማግኘት አይቻልም። በዚህኛው የተወሰኑ ሰዎች እየመጣችሁ ነው። በጣም ጥሩ። በሕያው ቃል ከሕያው ቃል እንማር፣ ጥበብን አብረን እንማር በሚለው በሱ ብትመጡ በጣም ጠንካራ፣ በዚህኛው እምቢ የሚለው እዛ ብትመጡ ይሻላል። ብዙዎቻችሁ በሕያው ቃል አብረን እንማር የሚለው ጠንካራ ነው። ለምን የኮምፒውተሩ ነው። ይሄ ግን የፎኑ ነው። Connection ኑ በጣም ችግር አለበት። ለማንኛውም ግን ዛሬ የምንመለከተው የእግዚአብሔር ሰው ምንድነው? ዛሬ የምንመለከተው የእግዚአብሔር ሰው፣ የእግዚአብሔር ሰው ምን ይሁን? የእግዚአብሔር ሰው የእግዚአብሔር ሰው ይህን ትምህርት ሰላም ባለፈው አስተምረህናል ብለሻል ትናንትና። ጌታ ኢየሱስ ይባርክሽ። ልክ ነሽ። Save ያረጋችሁት አላችሁ፣ ያላረጋችሁ እናንተ በዋትሳፕ ነው። ከ2 ዓመት ከዓመት ከምናምን በኋላ በፊት ነው፣ ከ2 ዓመት በፊት መሰለኝ ዋትሳፕ ላይ እንደዚህ ያስተማርኩት። I'm not sure የት እንደነበረ ጊዜው። ነገር ግን ሰፋ ባለ ሁኔታ ይህን አስተምሬበታለሁ። ምክንያቱም ከዘፍጥረት ጀምሮ እስከ መጨረሻው ምንድን ነው የእግዚአብሔር ሰዎች ምንድን ማድረግ አለባቸው ለሚለው፣ ምን እንዴት የእግዚአብሔር ሰዎች እንዴት መጠንቀቅ አለባቸው ለሚለው መልስ ለመስጠት ሰፋ ባለ መልኩ ሳስተምር ነበር። ነገር ግን አሁን ደግሞ ከፌስቡክ የመጡ ጥያቄዎች አሉ። ምንድነው? ዩቱብ አለ። ዩቱብን ለመጠቀም ኢትዮጵያ በጣም ከባድ ነው። እንደውም አሁን ተዘግቷል፣ ግን ጌታ ቢፈቅድ ይከፈታል ብዬ ጸልያለሁ። ኢትዮጵያውያን ወገኖቼ እንደ ሌላው ዓለም ኢንተርኔት ተጠቃሚ እንዲሆኑ፣ ብርሃን የሳይንስና ቴክኖሎጂ በበዛበት ዓለም፣ ህዝቡ ሁሉ እንትን ባለበት ዓለም የኛ ተለይቶ የሚዘጋበት ምክንያት ጥሩ አይደለም። መከፈት አለበት። ኢትዮጵያም የዓለም ክፍል ናትና ህዝቦቿ የሳይንስና የቴክኖሎጂው ተጠቃሚ መሆን አለባት። መንግስት ለራሱ ጥቅም እያለ የሚያደርገው ትልቅ እንቅፋት እያመጣ ነው ያለ በህዝቡ፣ በገበያውም፣ በተለያየ international ድርጅት የ international organizations ብዙ ችግር እንትን እያሉ ነው ያሉት እና ያ በጣም አስቸጋሪ ነው። እና ምንድነው የቀረበልኝ ፌስቡክ እንትን የሚለው በቀላሉ ማድመጥ ይቻላል። ዩቱብ እና ሌላው ግን ለማውረድ ራሱ ስለሚከብድ ስላሉኝ፣ ስለዚህ ሌሎቻችሁ የተማራችሁትንም ደግሞ ህዝቤ ሌላው መማር የሚችለው በዚህ አጋጣሚ ነውና እነሱ እንዲማሩ ደግሜ ነው ያቀረብኩት። ግን በፌስቡክ በዋትሳፕ ያስተማርኩት በዩቱብ ያለውን ያን ያህል አላስተምርም። ለምን ቢባል ብዙ ጊዜ ነው ወሰድን፣ እዛ ጥልቅ ነው ያጠና ነው። የኢብራይስጡን እየወሰድን የግሪኩን እየወሰድን ቃል እየወሰድን ነው ያጠና ነው። ይህኛው ግን ያው highlight ወይም ደግሞ መሰረታዊ መረዳትን ለወገኖቼ ይሰጣል ብዬ ስለማምን ነው ያመጣሁት። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በዚህ ፕሮግራም እየተከታተላችሁ ላላችሁ የሙስሊም ወገኖቼ፣ የኦርቶዶክስ፣ የፕሮቴስታንት፣ የሌላም እምነት ያላችሁ የምትከታተሉ እግዚአብሔር ቃል ነው እኔ የማካፍለው፣ ሌላ ምንም ነገር የለም። እግዚአብሔር ቃል ምን ይላል ነው። የሃይማኖት ጉዳይ ሳይሆን የቃል ጉዳይ ነው። የእኔ ቃሉን የማወቅና የመማር ጉዳይ ነው። እኔ የማቀርበው የሃይማኖት ጉዳይ አይደለም። ከሃይማኖት ጋር እንትን የለኝም፣ ክርክር ጭቅጭቅ የለኝም። ለማንኛውም ግን ይሄንን ያደረኩት ለእንትን ነው። ስለዚህ ዛሬ የእግዚአብሔር ሰው በትናንትናው ዕለት የነቢዩ በለዓምን ተመልክተናል። ነቢዩ በለዓም እግዚአብሔር ጋር እግዚአብሔር የሚለውን ትእዛዝ እንትን እያለ እንደወደቀ ከዛ በኋላም ደግሞ ሐሰተኛ ነቢይ እንደሆነ ብዙዎችን እንዳሳተ በለዓም የሚለው ስም ተግባራዊ እንደሆነ ህዝብን የሚበላ በለዓም አምን የሚበላ ህዝብን የሚበላ ሰው እንደሆነ ነው። ዛሬ የምንመለከተው መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ያለ ነው። በመጽሐፈ ነገሥት ቀዳማዊ ምዕራፍ 13 ላይ ያለ የእግዚአብሔር ቃል አነባለሁ። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣንን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ መሠዊያ ሆይ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህን የኮረብታ መስገጃዎቹን ካህናት ይሰዋብሃል፣ የሰዎችንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በዛን ቀን እግዚአብሔር የተናገረው ምልክት ይህ ነው። እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሥም የእግዚአብሔር ሰው በቤቴል ባለው በመሠዊያው ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁንስ የአምላክህን የእግዚአብሔርን ፊት ለምን፣ እጄንም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞውም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ና፣ እንጀራም ብላ፣ በረከትም እሰጥሃለሁ። ስጦታ አለ፣ ስጦታ አለ። የእግዚአብሔርን ሰው ስጦታ በረከትም እሰጥሃለሁ። ቁጥር 7 ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ና፣ እንጀራም ብላ፣ በረከትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን የቤትህን እኩሌታ እንኳን ብትሰጠኝ ካንተ ጋር አልገባም፣ በዚህም ስፍራ እንጀራ አልበላም፣ ውሃም አልጠጣም። አልጠጣም። እንጀራ አትብላ፣ ውሃ አትጠጣ፣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና አለው። በሌላም መንገድ ሄደ። ወደ ቤቴልም በመጣበት መንገድ አልተመለሰም። በቤቴልም አንድ ሽማግሌ ነቢይ ይቀመጥ ነበር።
ልጆቹም ወደ እርሱ መጥተው በዛን ቀን የእግዚአብሔር ሰው በቤቴል ያደረገውን ሥራ ሁሉ ነገሩት። ደግሞም ለንጉሡ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ ሄደ አላቸው። ልጆቹም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያውን ጫኑልኝ አላቸው። አህያውንም በጫኑለት ጊዜ ተቀመጠበት። ከእግዚአብሔር ሰው በኋላ ሄደ። በአድባርም ዛፍ በታች ተቀምጦ አገኘውና ከይሁዳ የመጣ የእግዚአብሔር ሰው አንተ ነህን አለው። እርሱም እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ካንተ ጋር እመለስና እገባ ዘንድ አይቻለኝም፣ በዚህም ስፍራ ካንተ ጋር እንጀራ አልበላም ውሃም አልጠጣም። በዛች እንጀራ አትብላ ውሃ አትጠጣ፣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ተብሎልኛልና አለ። በዛን እርሱም እኔ ደግሞ እንዳንተ ነብይ ነኝ፣ መልአኩም እንጀራ ይበላ ዘንድ ውሃ ይጠጣ ዘንድ ወደ አንተ ጋር ወደ ቤት መልሰው ብሎ በእግዚአብሔር ቃል ተናግሮኛል አለው። ዋሽቶም ተናገረው። Wow! እኔ ነብይ ነኝ። ነብይ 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 ነብይ። መልአኩ ተገለጠ። መልአኩ ተገለጠ። እኔም ነብይ ነኝ። አንተ የእግዚአብሔር ሰው ነህ? አዎ፣ እኔም የእግዚአብሔር ሰው ነኝ። ነብይ ነኝ። ነገ የሚሆነውን፣ የሚመጣውን፣ የሚወጣውን፣ የሚወርደውን አውቃለሁ። የእግዚአብሔር መገለጥ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ማስተዋል በእኔ ውስጥ አለ። ነብይ ነኝ። መልአክም እንዲያውም ይገርምሃል ተገለጠልኝ። ለአንተ እንኳን አልተገለጠ፣ የእግዚአብሔር ሰው ነህ፣ ግን ደረጃ አለ። አንዲት እህት ስትጠይቀኝ ነበርና መልስ እንኳን አልሰጠኋትም። በጣም ይቅርታ፣ በጣም ሳልመልስላት ቀረው። በዋትሳፕ ነው። እና እግዚአብሔር ደረጃ አለው ወይ ነው። በአገልጋዮቹ በምኖቹ ደረጃ አለው ወይ? እግዚአብሔር በሁለት ህዝቦችም በሁለት የሚያደርገው የሚወስዱ አሉ። በአገልጋዮች ነቢያቶች፣ እንትኖች ከፍ ያለ ቦታ ያላቸው፣ እኛ ደግሞ በዝቅ ብለን ነው። እንደዛ ነው እግዚአብሔር እንደዛ ነው ወይ የሚል ነው ጥያቄዋ። አልመለስኩላትም። እዚህ ጋር ግን ይመለሳል። ጌታ ቢረዳትና ብታገኘው መልሱ ይሆናል ብዬ ተስፋ አደርጋለሁ። እና ይህ የእግዚአብሔር ሰው ተላከ። መልእክት ተይዞ ተሰጥቶት ሂድ ተባለ። ሄደ፣ ነጎደ፣ ተጓዘ። የሰራዊት ጌታ እግዚአብሔር ሂድ፣ ተናገር፣ በዛም ቦታ እንዳትበላ እንዳትጠጣ። Wow! በምድረ በዳ ተጉዞ አስቸጋሪ ፈተና ነው። አትብላ አትጠጣ፣ አትብላ አትጠጣ። እኔ ወደምሰድህ ግን ሂድ፣ ቃሌን ተናግረህ ተመለስ። አንተ ልጄ ነህ፣ አንተ የኔ ሰው ነህ፣ ልኬሃለሁ ብሎ የሰራዊት ጌታ ላከው። ስሙ ማን ነው? ስሙን አናውቀውም። የእግዚአብሔር ሰው ነው። ንብረትነቱ የእግዚአብሔር የሆነ፣ ንብረትነቱ የእግዚአብሔር የሆነ መጠሪያውም የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። ብዙ ጓደኞች እንትን ብለዋል። በዋትስአፕ በዚህ በእንትን ነው በፌስቡክ እና በእንትን ጓደኛ የሚያደርጉ ወጡ። ባለፈው ምንድነው ቃል አይጨመርም፣ እግዚአብሔር ቃል ሙሉ ነው፣ አይጨመርም። ነብይም ምን የሚባል ነገር እግዚአብሔር ባለው በቃሉ ውስጥ ነው እንጂ የሚገለጠው ከዛ ውጭ አሁን ምንድነው አረጋ የስህተት እንትን ነው መስሎሻል፣ መስሎ ተመሰላቸው ይሁን ቃሉ ነው የምንማረው። ፈትፍተን የምናውቀው ከእግዚአብሔር ቃል ነው። ከተረት ተረት መጥቼ አይደለም። በህልም ታይቶኛልና እግዚአብሔር እንዳትቀበሉ ብሏችኋል እንደዚህ no። እየፈተሽን ያለን እየመረመርን ያለን የእግዚአብሔርን ቃል ነው። በእግዚአብሔር ቃል መሰረት የሚሆነውን ነው የምንለው። ተካሄደ መብቱ ነው። መብታችሁ ነው እህቶች ወንድሞች፣ መብታችሁ ነው።
ኢየሱስም እንኳን ምንድን ነው ያለው? ኧረ እንዲህ ሊሆን ይችላል። መሄድ ከፈለክ መንገድህን ጨርቅ ያድርግልህ። እንደ መሐመድ አይደለም ኢየሱስ። አካኪ ዘራፍ ብሎ ሰይፍ አያወጣም ኢየሱስ። ወይም እንደ ሌሎች የሃይማኖት መሪዎች ፍቅር ነው ኢየሱስ። እና ተማር፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሁት ነኝና። ሰይፍ የለውም ኢየሱስ። ሰይፍ የለውም። ሰይፍ የለውም። የቃል ሰይፍ ነው ያለው። የቃል ሰይፍ አለው። የቃል ሰይፍ አለው። የአጋንንትን ኃይል ቆራርጦ የሚጥል፣ የጨለማውን ኃይል ቆራርጦ የሚጥል የቃል ሰይፍ አለው። ከዛ ውጭ ግን ኢየሱስ ኢየሱስ ነው። ፍቅር ነው። ኢየሱስ ፍቅር ነው። ፍቅር ነው። ተይ እባክሽ ፍቅር ነው። ኧረ ኢየሱስ የፍቅር ነው። ኢየሱስ ፍቅር ነው። ኢየሱስ ፍቅር ነው። እንትን አይልም። ስለዚህ ምንናገረው ምንመረምረው የእግዚአብሔርን ቃል እያየን ያለ ነው። የእግዚአብሔር ቃል በእግዚአብሔር ቃል የሚኖር ካለ ይኑር፣ የማይኖር ካለ መብቱ ነው። ቃሌን የሚናገር ይናገር ይላል አይደል? ህልሙን የሚናገር ካለ ደግሞ ነቢይ ይናገራል እግዚአብሔር። ህልም ያለው ነቢይ ይቃጅ፣ ይለፍልፍ፣ ይለፍልፍ፣ ይለፍልፍ። ቃሌን ደግሞ የሚናገር ካለ ቃሌን የሰጠሁትን ዓለም ሰማይና ምድር ሲያልፍ የማያልፈውን ቃሌን ይናገር ይላል የሰራዊት ጌታ። ስለዚህ ቃሉን መናገር ይበልጣል ነው የምለው እኔ። እንደኔ ወገኖቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ እንደኔ የእግዚአብሔር ቃል ወሰን የሌለው ነው። ከሰማን እንስማው፣ ካልሰማን ወዮልን ወዮልን። ስለዚህ ይህ የእግዚአብሔር ሰው ምን እንማራለን? የማን ነው ይህ ሰው? የማን ነው ይህ ሰውዬ? የእግዚአብሔር ሰው። ማን አለው? እግዚአብሔር አለው። እግዚአብሔር አለው። የእግዚአብሔር ሰው ተብለህ ነው የምትጠራ አለው። አንድ የእግዚአብሔር ሰው ነው። ማን ነው? ተሾመ፣ በላቸው፣ ጎነጠ ምናምን ምን ማን ነው? ነው የእግዚአብሔር ሰው። የእግዚአብሔር ሰው የሚሄደውስ በምንድን ነው? በምንድንስ ነው የሚሄደው? ከፍ ብለን እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል፣ በእግዚአብሔር ቃል በምን ነው የሚሄደው? በእግዚአብሔር ቃል። ይህ የእግዚአብሔር ሰው የሚሄደው የሚያገለግለው የሚራመደው በማን ነው? በእግዚአብሔር ቃል። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል፣ የእግዚአብሔር ሰው በእግዚአብሔር ቃል፣ የእግዚአብሔር ሰው በእግዚአብሔር ቃል። አቤት አቤት አቤት! ይሄ ነው ይሄ የእግዚአብሔር ሰው። ታዲያ ምን አጋጠመው? እንዴ አንተ የእግዚአብሔር ሰው ነህ፣ እባክህ የስጦታ ጉድለት አለብህ። እኔ እንኳን ነብይ ነኝ፣ እንዳንተም ነብይ ነኝ። ነብይ ነህ እንዴ? የእግዚአብሔር ሰው ነህ። እኔ እኮ ነብይ ነኝ። መልአኩ ተገለጠ፣ መልአኩ ተገለጠልኝ። አንተ መንገድ ስትሄድ፣ አንተ መንገድ ስትሄድ፣ አንተ ጎዳና ስትሄድ፣ አንተ ደግሞ ከዛፍ ስር ቁጭ ስትል፣ ለእኔ ግን መልአኩ ተገለጠልኝ። መልአኩ ገብርኤል፣ መልአኩ ሩፋኤል፣ መልአኩ ተገለጠልኝ። ይህ ሰው በእውነት የእግዚአብሔር ሰው ነው። የእግዚአብሔርን ቃል አለው፣ ስራውም የእግዚአብሔር ነው። ንጉሱም ብዙ ፈተና ደረሰበት። የእግዚአብሔር ሰዎች ምንድን ነው? ፈተና ነው የሚገጥማቸው። ሁልጊዜ ፈተና አለ፣ ፈተና አለ። በቃሉ ጸንቶ የሚቆም ነው እግዚአብሔር የሚፈልገው። ይህ ሰው ብዙ ፈተናዎች አጋጠሙት። ረሃብ ፈተና ነው። መጠማት ፈተና ነው። መድከም ፈተና ነው። ብዙ ነገር አለበት። ይህ ሁሉ ደርሶ ይህ ሰው እኮ ከይሁዳ ተነስቶ ወደ ቤቴል ነው የመጣው። ከይሁዳ ወደ ቤቴል ሩቅ ነው፣ ሙቀት ነው፣ ቃጠሎ ነው፣ ደክሞታል። የእግዚአብሔር ሰው ደክሞታል። ግን መልእክት ስላለው አምላኩ አባቱ የእግዚአብሔር ሰው ብሎ የጠራው እግዚአብሔር የላከው መልእክት ስላለው የግድ መልእክቱን ማድረስ አለበት። የግድ ማድረስ አለበት።
ዋይል ዋይል የግድ እንትን የሚል አለ እንኳ የግድ እንትን ማለት አለበት። የግድ የእግዚአብሔርን ሐሳብ ማገልገል አለበት። ወይስ ዋይል አሰላሙ አለይኩም ዋይል ዋይል የአንኳኳል እንግዲህ አላቋርጥም። የት ላይ ነው? አምጭልኝ እስኪ አምጭልኝ አምጭልኝ። አዎ አዎ፣ የእግዚአብሔርን ሐሳብ መፈጸም አለበት፣ ማከናወን አለበት። እግዚአብሔር የሚለውን ማድረግ አለበት። በዚህ በረሃብ በጥማት በመውጣት በመውረድ በቁልቁለት በሸለቆ በሁሉም እግዚአብሔርን ማድረግ አለበት። ብዙ ገጠመው። ንጉሱ ና ስጦታ እሰጥሃለሁ፣ ብላ ጠጣ። የንጉስ ምግብ ነው የሚዘጋጅልህ። የንጉስ ምግብ ጣዖት አምላኪ፣ የጣዖት አምላኪ ንጉስ ለጣዖት የተሰዋ እና ብላ ነው። አልበላም አልጠጣም። የሰራዊት ጌታ እግዚአብሔር ሲልከኝ እዚህ ምድር ላይ እንዳትበላ እንዳትጠጣ፣ በሄድክበት መንገድ ደግሞ በዛ ዙሪያ እንዳትመጣ በሌላ መንገድ ሂድ ብሎኛል የሰራዊት ጌታ እግዚአብሔር። ስለዚህ የሰራዊት ጌታን የእግዚአብሔርን ትእዛዝ እተላለፍ ዘንድ በአንተ ቤት ያለውን የከበረውን ወርቅህንና ብሩን ግማሹን ብትሰጠኝ አላረገውም። ጥማቴ ራቤ ሁሉ ጋር ሆኖ የሰራዊት ጌታ እግዚአብሔር ይበልጠኛል ብሎ አሸነፈ። ሲሄድ ግን ደግሞ ሌላ መጣ። ምን አለው? ምን አለው? ና ከኔ እርሱም ከኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ካንተ ጋር እመለስና እገባ ዘንድ አይቻለኝም፣ በዚህም ስፍራ ካንተ ጋር እንጀራ አልበላም ውሃም አልጠጣም። በዛችም እንጀራ አትብላ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ተብሎልኛልና አለው። እርሱም እኔ ደግሞ እንዳንተ ነቢይ ነኝ። እኔ ምንድን ነኝ? ነቢይ ነኝ። ከማን አንሳለሁ? እኔም እኮ ነቢይ ነኝ። እንዳንተ ነቢይ ነኝ። የሚመጣውን የሚሆነው ሁሉን አውቃለሁ። ፍርጥርጥ አድርጌ ልነግርህ እችላለሁ። እንዳንተ ነቢይ ነኝ። መልአክም እንጀራ ይበላ ውሃ ይጠጣ ዘንድ ካንተ ጋር ወደ ቤትህ መልሰው ብሎ በእግዚአብሔር ቃል ተናገረ። ማን? መልአኩ። መልአኩ መጣ። መልአኩ መጣ። እኔም ነቢይ ነኝ። መልአክም ይገለጥልኛል፣ አንተ አልተገለጠልም። ይህ ሰው ደክሞታል። መንገድ ላይ ደክሞት ዛፉ ስር ቁጭ ብሎ ነው መንገድ ተጉዞ ሙቀቱ እንትን ሲለው ትንሽ አረፍ ልሂድ ብሎ ቁጭ ካለበት ነው ያገኘው። ቁጭ ካለበት ወደ ይሁዳ ቁጭ ካለበት ደክሞት ቁጭ ካለበት ደረሰ። ልጆቹ የጣዖት አምላኪ ነው፣ ነቢይ ነው፣ ነቢይ ነው። ልጆቹ ግን ምንድን ናቸው? ጣዖት አምላኪ። ንጉሱ ሲሰዋ ጣዖትን ሄደው ሲበሉ ሲጠጡ የጣዖቱን መስዋዕት የሚበሉ የሚጠጡ ነው። ነቢይ ነው፣ ነቢይ ነው፣ ነቢይ ነው። ነቢይ መልአክ የተገለጠለት የእግዚአብሔርን መንገድ ግን ማያውቅ በጨለማ ባህር ውስጥ የተዘፈቀ ክፉ አረመኔ ነቢይ ነኝ። ከእርሱም ጋር ተመለሰ፣ በቤቱም እንጀራ በላ ውሃም ጠጣ። በማዕድም ተቀምጠው ሳሉ የእግዚአብሔር ቃል ወደ መለሰው ነቢይ መጣ። ከይሁዳ ወደ መጣው ወደ እግዚአብሔርም ሰው እግዚአብሔር እንዲህ ይላል፣ በእግዚአብሔር አፍ ላይ አምፀሃልና አምላክህን እግዚአብሔርን ያዘዘህን ትእዛዝ አልጠበቅክምና ተመልሰህ እንጀራ አትብላ ውሃ አትጠጣ ባለ ስፍራ እንጀራ በልተሃልና ውሃ ጠጥተሃልና ሬሳ ወደ አባቶች መቃብር አይደርስም ብሎ ጮኸ። Wow! ምንድነው እዚህ ላይ የምናየው? ምንድነው ወገኖቼ? ምን አደረገ ይሄ የእግዚአብሔር ሰው? ማኖ አስነካው። መላእክት የተገለጠለት፣ መልአክ የተገለጠለት። ዛሬ ይህ የደረሰባቸው እልፍ ቁጥር የላቸው። ነቢዩ መሐመድ ተገለጠልኝ ነው ያለው። መልአክ ተገለጠልኝ፣ የእግዚአብሔርን ቃል ሁሉ ወርውሩት፣ ጣሉት፣ ገደል ክተቱት፣ መልአክ ተገልጦልኛል። አሁን ቢሊየን ሚሊየን አይደለም ብዙ ቢሊየን ገናም ያድጋል። የምታስተውሉ አትከራከሩ ሲባል ሄዶ ይከራከር። የክርስቲያንና የሙስሊም ክርክር ምን ነው የምትከራከር? ምንድን ነው የምትከራከር? እዚህ ነቢይ ጋር እከራከራለሁ? ሞኝ ነኝ። እዚህ ነቢይ ጋር መከራከር እግዚአብሔር ተገልጦልኛል። ኧረ ዞር በል፣ ለአንተ ነው እንደሚገለጥልህ። የሰራዊት ጌታ ለእኔ የተናገረኝን በቃሉ የተናገረኝን ሰማለሁ። ከዛ ውጭ ነው አንቀበልም። ነቢይ ነኝ ተገልጦልኛል መልአኩ። አረ መልአክ መጽሐፍ እንዴ መጽሐፍ እንዴ መጽሐፍ እንዲል ምን ይላል መሰላችሁ? መጽሐፍ እንዲል እንደዛ አይነቱን ምን ብላችሁ መልሱለት ይለና። አለማወቅ አለማወቅ አለማወቅ። መጽሐፍ የአምላካችን መጽሐፍ የሚናገረው ገላትያ ምዕራፍ 1 ቁጥር የገላትያ ሰዎች ላይ እግዚአብሔር በምዕራፍ 1 እንመለከተዋለን። ነገር ግን እኛ ብንሆን ወይም ከላይ ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። እኛም ብንሆን ክርስቶስ መጥቶ ተሰቀለ፣ ሞተ፣ በሶስተኛው ቀን ተነሳ። ከዚህ ውጭ የሚሰብክ መልአክ ቢመጣ የተረገመ ይሁን። ነቢይ ቢመጣ የተረገመ ይሁን። የተረገመ ነው። እኛም እንኳን ብንሆን፣ ምክንያቱም ኢየሱስ መጥቶ መስዋዕት ሆኖ እኛን ያድነን ዘንድ ስራውን ሰርቶ አልፏል፣ ሰጥቷል፣ ጨርሷል፣ ተፈጸመ ብሏል። ያን መክፈት አይቻልም፣ መለወጥ አይቻልም። መስቀል ላይ ሆኖ አልተሰቀለም፣ አልሞተም፣ እንደዚህ አላለም፣ ጌታ አይደለም። ምን ኑ እንወያይ። ኧረ እባክሽ ማንና ማን ነው የሚወያየው? በምን ስሌት? በምን ስሌት ነው የምትወያየው? የእግዚአብሔር ሰው ይህ ትምህርት ለእኛ ነው የተጻፈው። መሐመድ ሳይመጣ ከብዙ ሺህ ዓመታት በፊት ነው የተጻፈው። እግዚአብሔር ስለሚያውቅ ሌሎች ነቢያቶች፣ ሌቦች፣ አታላዮች ከመምጣታቸው አሁንም ሞልተዋል። በክርስቲያን በጴንጤ ክርስትና ሞልቷል። የሐሰተኛ ነቢያቶች ነቢይ ነን እያሉ የአባትሽን ስልክ ቁጥር አውቀዋለሁ የአጎትሽን ምናምን ጥንቆላ ሆነ እንዴ ነቢይነት? ጥንቆላ ሆነ እንዴ? እነ ቡሽሪ መጥተው አምጡ አምጡ መስቀል አደባባይ ይህንን ይሄ የሰራዊት ጌታ ይህንን እኔ የሚሸጠውን ውሃ ገዝተሽ holy water holy water holy water ቅዱስ ውሃ ነው፣ ቅዱስ ውሃ። የዛማ የኢትዮጵያ ኦርቶዶክስ holy water ሞልቷት የለ እንዴ? የገብርኤል ወደ በአንዱ ብተጅ ሞልቷል፣ በበረሃው ብተጅ ሞልቷል። የናይጄሪያ ውሃ ነው እንዴ holy water የሆነው? ሞልቶ የለ። ጠበል በጠበል ጠበል ሌላ እኮ አይደለም። ጠበል ማለት እኮ ነው holy water ማለት ሌላ አይደለም። ለወጥ ነው ያለ። ዘወር አለ አልሸሸም አሉ። ዘወር አሉ አልሸሹም። ያን ነው። ስለዚህ ተያይዞ ወደ ገደል የሚሄድ ትውልድ ሊያስተውል ግዴታው ነው። አይ ካለ መንገዱን ጨርቅ ያርግለት ኢየሱስ እንደሚለው ማስተዋል ግን ይገባል።
በጭንቅ ይድኑ ዘንድ ግድ ነው ተብሎ የተጻፈው ለኛ ነው። እነሆ የሚያስጨንቅ ዘመን ይመጣል፣ ቀን ይመጣል ተብሎ የተጻፈው ስለኛ ነው። እንደዚህ የሚያታልሉ አጋንንት፣ በአጋንንት የሚመሩ ሃይማኖቶች ምድርን የሞሉበት ነው። ስለዚህ ይሄ ሰው ምን አለ? ምን አለ? ደግሜ እለዋለሁ፣ ገላትያ ነገር ግን እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። እከራከራለሁ እንጂ ምን አከራከረሽ? ፓስተሩ ምን አከራከረ? ፓስተር ማለት ምን ማለት? የበጎች እረኛ ማለት ነው። እና ልንከራከር ሙስሊም ምን አገባ? ምን አገባ? ምን አገባ? እግዚአብሔር የጠራ ለዛ ነው። ምን አይነት ፓስተር ነው እንደዚህ አይነት? እና ፓስተር ከላይ እነዚህ አገልጋዮች ምን አገባችሁ? ተናገሩ፣ ወንጌልን ስበኩ፣ ንገሯቸው። እምቢ ካለ እግርህን አራግፈ፣ የእግርህን ትቢያ አራግፈ ሂድ። ከዛ ውጭ የለም። ማንም ከማንም ጋር አይከራከርም። የህይወትን ቃል እንነግራለን። ከተቀበለ ተቀበለ፣ ከዛ ውጭ ሌላ የለም። እና የእግዚአብሔር ቃል እንደዚህ ነው። የእግዚአብሔር ቃል ከባድ ነው። ይሄ የእግዚአብሔር ሰው ምን ሆነ? ሞተ። የእግዚአብሔር ሰውነቱን በቃ ሸጠ። ከኤሳው ጋር ነው አብሮ የሚመደበው። ይሄ ከነ ኤሳው ጋር እንትናቸውን ከሸጡት ጋር ለምን የእግዚአብሔርን ቃል ናቀ? አታለለው። ንቁ አይደለም በዓለም አታለለው። የእውቀት ችግር ነው። አታለለው። እኔ ነብይ አይደለሁ እንዴ? እኔም እኮ ይገርማል፣ የመጣሁት እኮ ነብይ ሁኜ ነው። አሁን ተከትዬ የመጣሁት እኮ አውቄ ነው። ይሄ ነብይ ነኝ። እና ደግሞ እግዚአብሔር መልአክ ተገልጦ የላከኝ። የተላኩት ከመልአክ እንጂ ዝም ብዬ አይደለም። ከመልአክ ነው የመጣው። መልአክ ነው የላከኝ። መልአክ ልኮ አምጣው አብላው ብሎኛል። መልአክ የተረገመ ይሁን። የእግዚአብሔርን ቃል የሚያጣምም መላእክት ሁሉ የተረገመ ይሁን። እኔ አይደለም የምለው፣ መጽሐፉ ነው የሚለው ነው። ስለዚህ የእግዚአብሔር ሰው ሞተ፣ ተሸወደ፣ ተታለለ። ዛሬ ሊትታለሉ ያላችሁ ብዙ አላችሁ በምድራችን። ነገር ግን ጸንተን ልንቆም ያስፈልገናል። የተሰጠው አንዴ ታትሞ የተሰጠ የሕይወት መጽሐፍ ነው። እርሱን ከብር ከዕንቁ ከምን ከምድራዊ ሕይወታችን ሁሉ ይልቅ የእግዚአብሔር ቃል፣ ቃል ለሰማይ ቃል ለምድር፣ በቃሉ እንሙት በቃ ብለን ልንይዝ ይገባል። ይህ ነው። ነቢይ ፈወሰ። በፈውስማ በብዙ ታምራት የሚያደርጉ ይመጣሉ። አዎ ስለፈወሰ ነው። በኢየሱስም ፈውሷል። በስሜ ታምራት የሚያደርጉ ድንቅ ደግሞም እኮ ጌታ ሆይ አቤት፣ በስምህ ታምራት አላደረግንምን? በስምህ አጋንንት አላወጣምን? በስምህ ኧረ እባክህ አላውቅህም፣ አላውቅሽም፣ አላውቅሽም። በስምህ ሁሉ አደርጋል እንዴ? ነውር አይደል? ነውር ነው። ጌታ ኢየሱስ ነውር ነው። በስምህ ይህን ሁሉ ያደረግነው ታምር፣ ድንቅ ኃይል፣ ይህ ሁሉ የተገለጠው በስምህ ኃይል ነው። ፈውሱ ታምር፣ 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 ታምር በስምህ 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 ነው። ሸቃጭ በስሜ ሸቀጥክበት። የኔ ስም አይደለም፣ የኔ ስም አይደለም አለ ኢየሱስ። አላውቃችሁም። ያ የኔ ስም አይደለም። የኔ ስም ጨዋ ነው። ቃሌን የሚጠብቁ፣ ቃሌን በሰማይ ያለውን የአባቴን ፍቃድ የሚፈጽሙ የሚጠብቁ እንጂ no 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 የለም የለም። ስለዚህ የእግዚአብሔር መንግስት ቀላል አይደለም፣ ከባድ ነው። ይህ ልታውቁ ይገባል። ከባድ ነው።
ቀላልነቱ ኢየሱስ ነው የሰራው። ነገር ግን ደግሞ የሚመጡት ወጥመዶችና አስፈንጥረው በየቀኑ የሚፈልጉን የሰይጣን ሰራዊቶች ብዙ ናቸው። እኔም እኮ የእግዚአብሔር ሰው ነኝ፣ ነቢይ ነኝ። የመጣሁት በነቢይነቴ ነው የመጣው። መልአክም ልኮኝ እኮ ነው። አንተ ቁጭ ብለህ ነው እዚህ ያለ አይደል? አዎ መልአክ ልኮኛል። ይሄማ ታላቅ ትልቅ ታምር አይደል እንዴ? ትልቅ ታምር ነው። አንተ እዚህ ቁጭ ብለህ አለ ዛፍ ስር የእግዚአብሔር ሰው ነህ። አዎ እኔ ግን መልአክ ተገልጦ ሂድና ታለ ተቀመጠበት ጥራው፣ ይብላ ይጠጣለኝ። አዎ እንዲያ ነው። አዎ okay፣ ሃሌሉያ። ብድግ እንገፍ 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 ሄዶ በላ ጠጣ፣ ወደቀ ወደቀ። ከይሁዳ ወደ መጣው ወደ እግዚአብሔር ሰው ይላል ቁጥር 22 ላይ አነባለሁ። ተመልሰውም እንጀራ አትብላ ውሃም አትጠጣ ባለ ስፍራ እንጀራ በልተሃልና ውሃም ጠጥተሃልና ሬሳህን ወደ አባቶች መቃብር አይደርስም ብሎ ጮኸ። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫነለት። ዋ ሩሩ ነው። አህያውን ጫነ። አትደርስም፣ ትሞታለህ መንገድ ላይ አለው አይደል? አትደርስም፣ ግን አህያውን ይጭንልሃል። ሂድና ሙት፣ ሂድና ሙት፣ አህያውን ጭኜ ነው የምሰጥህ። ተመልሶም በሄደ ጊዜ በመንገዱ ላይ አንበሳ አግኝቶ ገደለው። ሬሳውም በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበር። አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆ በመንገድ አላፊ ሰዎች ሬሳው በመንገድ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። መጥተውም ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ። ያም ከመንገድ የመለሰው ነቢይ ያን በሰማ ጊዜ በእግዚአብሔር አፍ ላይ ያመፀ ያ የእግዚአብሔር ሰው ነው። እግዚአብሔር እንደተናገረው ቃል እግዚአብሔር ለአንበሳ አሳልፎ ሰጥቶታል፣ ሰብሮታል፣ ገሎታል አለ። ደስታው ሞላለት አይደል? ነቢዩ። ይሄ ማለት ሰይጣን እኮ ነው። ሰይጣን አታሎ ቀስ አድርጎ ወጥመድ ውስጥ ይጥላል። ከወደቀ በኋላ እልልታ ይወስዳል። ኢየሱስ ጌታ ነው። ልጆቹንም አህያውን ጫኑልኝ እነርሱ ጫኑልኝ አላቸው። እነርሱም ጫኑለት። ሄዶም ሬሳው በመንገድ ወድቆ በሬሳው አጠገብ አህያውና አንበሳው ቆመው፣ አንበሳው ሬሳውን ሳይበላው አህያውንም ሳይሰብረው አገኘ። ነቢዩም የእግዚአብሔርን ሰው ሬሳ አነሳ፣ በአህያውም ላይ ጭኖ መለሰው። ያለቅስለትና ይቀብረው ዘንድ ወደ ገዛ ከተማው ይዞት መጣ። ያለቅስለትና ይቀብረው ዘንድ። አልቃሾች ናቸው አይሁዶች። ማልቀስ ይወዳሉ። ከገደለ በኋላ ያለቅሳል። ምን ብሎ እንደሚያለቅስ እንሰማዋለን። ምን ይላል? ያለቅስለት ዘንድ ያለቅስለት። ወይ ወይኔ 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 ወንድሜ ሊያለቅስ ይዞት መጣ። ሬሳውን በገዛ መቃብሩ አኖረው። ዋይ ዋይ፣ ሬሳውንም በገዛ መቃብሩ አኖረው። ህልሙ የነበር ይሄ ነው። አብረን እንቀበር ነው። በአባቶች መቃብር ሳይሆን አንተና እኔ አብረን እንቀበራታለን። ሰይጣን ዛሬ አብረን ወደ ገሃነም እንውረድ ነው እንጂ አብረን እንውረድ ነው። ይህን ሁሉ ጦርነት ምንድን ነው? እኔ ብቻዬን አልወርዳትም፣ አብረን እንወርዳለን፣ አብረን እንወርዳለን። ይሄም የሰይጣን ነው። ይሄው አብረን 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 በገዛ መቃብሩ አኖረው። ዋይ ዋይ ወንድሜ ሆይ እያሉ አለቀሱለት። ዋይ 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 ወንድሜ ሆይ ወንድሜ ሆይ፣ ወይኔ ወይኔ ወንድሜ ሆይ ወንድሜ እህቴ ሆይ ወንድሜ ሆይ እህቴ ሆይ። ለምን ለምን ምን ማለት ነው? የምን ቋንቋ ነው? አርደህ ገለህ ጥለህ ወይኔ ፍከራ ነው እንዴ?
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። እንደዛ ነው እንዴ? እንደዛ ነው። እኔ እንደዛ ነው የምወስደው። ገዳይ ገዳይ ገዳይ። ተጠንቀቂ እህቴ፣ ተጠንቀቂ፣ ተጠንቀቅ ወንድሜ፣ ተጠንቀቅ ወገኖቼ፣ ተጠንቀቁ። የክፉ ዘመን ነው ያለው። አውሬው የነገሰበት ዘመን ነው። በጭንቅ የሚድኑ አሉ። በጭንቅ የምትድኑ ተጨነቁ፣ እግዚአብሔርን ፈልጉ፣ በእግዚአብሔር ላይ እንጽና። በገዛ መቃብሩ ዋይ ዋይ እያለ ይህ ሰውዬ ማን ነው? ነብይ ነው? በእውነት መጽሐፍ ቅዱስ ነብይ ነው ይለዋል። በእውነት ነብይ ነው ወይ? ነብይ አይደለም። ነብይ ነው። ዛሬ አንዳንዴ ነብዩ መሐመድ ብዬ ለመጥራት እንትን እላለሁ። ነብይ ነው ወይ? አዎ ነብይ ነው። የሐሰተኛ ነብይ ነው። ወይም ነብይ ከሌ ነብይ ከሌ እዚህ ያለው የኢትዮጵያ ሞልቶ ያለው አሁን ነብይ ከሌ ነብይ ዮናስ ነብይ ከሌ የውሸተኛ ነው ሞልቷል። ነብዩ ዮናስ፣ ነብዩ በላቸው፣ ነብዩ ጎነጠ፣ ነብዩ ማን ነው? ሴትም አለ ነው ሞልቷል። ምን አይነት ሰው እንደሆነ እንይ። የት ላይ ነው መሰላችሁ? ወደ እየጨረስኩ ነው። መጽሐፈ ነገስት ካልዕ ሁለተኛ ነገስት 23 ላይ 23 ላይ ቁጥር 13 በኢየሩሳሌም ፊት ለፊት ርኩሰት ተራራ ቀኝ የነበሩትን የእስራኤልን ንጉሥ ሰለሞን ለሲዶናውያን ርኩሰት፣ ለአስታሮት፣ ለሞዓብ ርኩሰት፣ ለሞካሽ፣ ለአሞንም ልጆች ርኩሰት፣ ለሚልኮም የሰራቸውን መስገጃዎች ሁሉ ርኩስ አደረገ። ሐውልቶችንም ሁሉ አደቀቀ። የማምለኪያ ዐፀዶችን ቆረጠ። ስፍራዎቻቸውንም የሙታንንም አጥንቶች ሞላበት። ደግሞም በቤቴል የነበረውን መሠዊያ እስራኤል ያሳተ የናባጥ ልጅ ኢዮርብዓም ያሰራውን የኮረብታውን መስገጃ ይህንን መሠዊያና መስገጃ አፈረሰ። ድንጋዮችንም ሰባበረ፣ አድቅቆም ትቢያ አደረገ። የማምለኪያ ዐፀዶችንም አቃጠለ። ኢዮስያስ የተባለውን የተነገረለት የእግዚአብሔር ሰው የተናገረው ሰው ነው። ኢዮስያስም ዘወር ብሎ በተራራው የነበሩትን መቃብሮች አየ። ኢዮርብዓም በበዓል ጊዜ በመሠዊያ አጠገብ ሲቆም እነዚህን ነገሮች የተነሳ የእግዚአብሔርን ሰው እንደተናገረ እንደ እግዚአብሔር ቃል ልኮ ከመቃብሮቹ አጥንቶቹን አስወጣ። በመሠዊያውም ላይ አቃጠላቸው፣ አረከሳቸውም። ዘወርም ብሎ ወደ ተናገረው ወደ እግዚአብሔር ሰው መቃብር ዓይኖቹን አንስቶ ያ የማየው የመታሰቢያ መልእክት ምንድን ነው አለ። የዛችም ከተማ ሰዎች ከይሁዳ ወጥቶ በቤቴል መሠዊያ ላይ ይህንን ያደረግከውን ነገር የተናገረው የእግዚአብሔር ሰው መቃብር ነው ብለው ነገሩት። እርሱም ተዉት፣ ማንም አጥንቱን አያንቀሳቅስ አለ። እነርሱም ከሰማርያ ከመጣው ከነብዩ፣ ያ ነብይ የምን የመጣው የሰማርያ ሰው ነው። የርክሰት ከተማ የሰማርያ ሰው ነው። ነብይ ነኝ ብሎ ራሱን የሾመ የሰማርያ ሰው። ሳምራዊትን ታውቃላችኋል። ሳምራዊት ያቺ የእሷ እንትን ያሉበት የተለየ እንትን ያለው የተቀየጠ የተዳቀለ ግን ነብይ ነኝ ብሎ የሚኮፈስ እውነተኝነቱን ስናየው ነብይ አይደለም። ዘሩም ከነብይነት እንዳለ ነው። ለምንድን ነው ታዲያ እግዚአብሔር ያለው? አሃ ነብይ ነኝ አለ። ራሱን ሹሞ ነው ማለት ነው። ነብይ ነው። የት ነው የመጣው? ከሰማርያ። መቃብራቸውን ግን አብሮ ተቀበረ። እርሱም ተውት፣ ማንም አጥንቱን አያንቀሳቅስ አለ። እነርሱም ከሰማርያ ከመጣው ከነብዩ አጥንት ጋር አጥንቱን ተውት። ከሰማርያ ከመጣው በሰማርያ ከተሞች የነበሩትን የእግዚአብሔር ያስቆጡ ዘንድ የእስራኤል ነገስታት የሰሩትን የሰማርያ ከተሞች በሰማርያ ከተሞች እግዚአብሔርን የሚያስቆጡ ህዝቦች ከሞሉበት ከተማ የመጣ የእግዚአብሔርን ሰው እንትን አለው። ስለዚህ አንብቡት አለው ብዙ አንብቡት። ማንበብ ያስፈልጋል። ዝም ብሎ እንደው እንትን ማለት አይደለም፣ መርምሮ ማወቅ ያስፈልጋል። የእግዚአብሔር ሰው የእግዚአብሔር ሰው ሆይ ተጠንቀቅ። የእግዚአብሔር ሰው ሆይ ተጠንቀቂ። የእግዚአብሔር ሰዎች ሆይ ተጠንቀቁ። የእግዚአብሔር ሰው ብዙ ነቢያትና ብዙ መላእክቶች እየመጡ ሲመጡ ኑረዋል። አሁንም እየመጡ ነው። ነገር ግን የተረገሙ ናቸው ቃሉ እንደሚለው። ስለዚህ እግዚአብሔርን ፈልገን በቃሉ ጸንተን ልንኖር ተገቢ ነው፣ ግድ ነው እላችኋለሁ። የእግዚአብሔር ይህን የመሰለ ፕሮግራም አቅርቤያለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። ይህን ግን የእግዚአብሔር ሰው የሚለውን ክፍል 3 4 ምናምን YouTube ማጥናት ትችላላችሁ። ይህ ግን እጥር ባለ ሁኔታ መልእክቱን ያስተላልፋል ብዬ ያሰብኩትን አቅርቤላችኋለሁ። ለእናንተ ይጠቅማል፣ ለእናንተ ይጠቅማል ብዬ ስለዚህ ተጠቀሙበት። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ እላለሁ። ሰላም ሁኑልኝ። ክብር ለእግዚአብሔር ለአምላካችን ይሁን።